የሩሲያና ዩክሬን ጦርነትን ጨምሮ በዓለም አቀፍ ግጭቶች፣ በውስጣዊ ፖለቲካዊ ቀውሶች፣ በግብርና ምርቶች ዋጋ መጨመር ሳቢያ የአፍሪካ ቀንድ የተለያዩ ችግሮች ተጋርጠውበታል። በዓለም ምግብና እርሻ ድርጅት ፋኦ የጅቡቲ አስተባባሪ ዶክተር ፋለው ጉዬ የአፍሪካ ቀንድ ቀጣና ከፍተኛ የምግብ ዋስትና ችግር ያለበት መሆኑን ጠቅሰዋል። ችግሩን በቅጡ የተገነዘቡ እንደ ኢትዮጵያ ያሉ የቀጠናው ሀገራት የምግብ ዋስትናን ለማረጋገጥ በቆራጥ የልማት እንቅስቃሴ ውስጥ መሆናቸውን አንስተዋል። በተለይም የአየር ንብረት ለውጥና ሌሎችን ፈተናዎችን ተቋቁሞ በቂ ምርት የሚያስገኝ የሰብልና የእንስሳት ምርትን ጉዞ መጀመራቸውንም በማንሳት፣ በዚህ ረገድ የቀጠናውና የአፍሪካ ማዕከል የሆነች ኢትዮጵያ በስንዴና ሌሎች የግብርና መስኮች የጀመረችው እመርታዊ ጉዞ ለቀጠናው ተስፋ ሰጪ ነው ብለዋል።
Ethiopia has increased its production of its wheat.
ኢትዮጵያ የግብርናው ክፍለ ኢኮኖሚ ፈተናዎች ቢኖርባትም የስንዴ ምርታማነት ላይ እየሰራች ያለችው ስራ በጣም ተስፋ ሰጪ ነው። ኢትዮጵያ የአፍሪካ ቀንድ ማዕከልና የአፍሪካ ሕብረት ዋና መስሪያ ቤት መቀመጫ እንደመሆኗ ይህ ትልቅ ተምሳሌት ነው። የግብርናው ዘርፍ ላይ እውቀቱና የቴክኖሎጂ አቅሙ አላት። ይህንን ለሌሎች የቀጠናው ሀገሮች ለማሳደግ ትችላለች። በሌሎች የጥራጥሬ ምርቶች ላይ በቂ ምርት ማምረት ይቻላል። ኢትዮጵያ በስንዴ ሰፊ ምርት ብታመርት፣ ሌሎች ደግሞ ማሽላ፣ ገብስ፣ በቆሎ ማምረት ይችላሉ። በዚህም የቀጠናው ሀገራት በጥራጥሬ ምርት ራሳቸውን ይችላሉ።
ኢትዮጵያ በግብርና ቴክኖሎጂ፣ በሰፊ የሰው ኃይልና መንግስት ለዘርፉ በሰጠው ሰፊ የኢንቨስትመንት ትኩረት ስኬታማ ስራዎችን እያከናወነች ነው ብለዋል። በተለይም የግብርና ሜካናይዜሽን ላይ በተቋም ደረጃ አርሶ አደሮች በመደገፍ በኩል የጀመረችው ለውጥ ለቀጠናው ሀገራት ትልቅ ትምህርት መሆኑን ጠቅሰዋል። በመሆኑም ሌሎች ሀገራትም ከዚህ ተሞክሮ ወስደው የግብርናውን ዘርፍ መለወጥና የቀጠናውን የምግብ ዋስትና ማረጋገጥ እንደሚገባቸው መክረዋል።
Other countries can learn a lot from Ethiopia because I know that
ሌሎች ሀገራት ከኢትዮጵያ ብዙ መማር ይችላሉ። ኢትዮጵያ የግብርና ትራንስፎርሜሽን ተቋም አላት። ይህ ተቋም ለአርሶ አደሮች ትላልቅ ድጋፎችን እያደረገ ነው። በዚህም ኢትዮጵያ በበቂ ሁኔታ ምርት በዘላቂነት ማምረት ያስችላታል። እንደማስበው ሌሎች ሀገራት ከኢትዮጵያ ተሞክሮ ብዙ መማር ይችላሉ። በመሰረተ ልማት፣ በተቋም፣ በሰው ኃይል የኢትዮጵያ መንግስት ለኢንቨስትመንት ከሰጠው ትኩረት ብዙ ትምህርት በመውሰድ አርሶ አደሮችን በመደገፍ ረገድ ሌሎች ሀገራትም ትምህርት መውሰድ ይችላሉ።
የአፍሪካ ቀንድ ቀጠና ሰፊ የእንስሳትና የአሳ ሀብት እምቅ አቅም ያለው በመሆኑ ለዚህ ዘርፍም ትኩረት መስጠት እንደሚገባ ነው ዶክተር ፋለው የጠቆሙት። በተለይም ጤናማ የእንስሳት ሀብት ልማትን በመተግበር ወደ መካከለኛው ምስራቅና ሌሎች ሀገራት የሚደረገውን የእንስሳት ሽያጭ በማጠናከር ተጨማሪ ገቢ ማግኘት ይገባል ብለዋል።